ኢትዮጵያን ለማቆየት
ሌተናንት ዮሴፍ ጋሻ ይባላሉ። የቀድሞ የባህር ኃይል አባል ናቸው። የኢትዮጵያ መከላከያ ሰራዊት በየትውልዱ ለሀገሩ ሲሰዋና ኢትዮጵያን ሲያጸና የኖረ ሰራዊት ስለመሆኑ ይመሰክራሉ።
አባቶቻችን ያስቀጠሉት ታሪክ ነው። ዛሬ የመከላከያ ሰራዊት ደግሞ ዋጋ እየከፈለ ያለው መጪው ትውልድ፣ አሁን ያለው ትውልድ ለወደፊት ሀገሩን እንዴት መጠበቅ እንዳለበት ምን አይነት መስዋዕትነት እየተከፈለ ነው። እያንዳንዱ ግንባር ላይ የሚከፈለው የሚዋደቀው ይችን ሀገር በነፃነት ለማቆየት ነው።
በደም ቀለምነት የኢትዮጵያን ስም አድምቆ የሚጽፈው የመከላከያ ሰራዊትን ለመዘከር በየዓመቱ ጥቅምት 15 የመከላከያ ሰራዊት ቀን በተለያዩ መርሃ ግብሮች ታስቦ ይውላል። ዛሬም ይህንን ቀን በማስመልከት የፓናል ውይይት ተካሂዷል።
የፌዴራል መከላከያ ሚኒስቴር ሚኒስትር መብራት ሰላም።
የአባቶቹን ታሪክ የሚደግም፣ ይችን ሀገር አጽንቶ የሚያስቀጥል፣ የግዛት አንድነቷን በማንም እንደማይሸራረፍ በመስዋዕትነት የሚያረጋግጥ ጀግና፣ ጠንካራ፣ ዲስፕሊኑ የተከበረ ወታደር ያላት ሀገር ነች። ስለዚህ መስዋዕትነት የሚከፍለው ጀግናው ሌላው ስራው እንዲሰራ ነውና ሁላችንም በተሰማራንበት ስራችንን እንዳንተው አደራ ለማለትም እፈልጋለሁ በዚህ አጋጣሚ።
የኢትዮጵያ ሰራዊት ከየት ወዴት በፓናል ውይይቱ ላይ የቀረበ አንዱ መነሻ ሀሳብ ነው።
ሁለት ነገሮች መሰረታዊ ናቸው ብዬ አስባለሁ። አንደኛ የሰራዊት ቀን መከበርና ያንን በሚገባ ዘክሮ አስተዋጽኦውን ብሎ ሁሉም የህብረተሰብ ክፍል ማለት ነው። ሁለተኛ ደግሞ ሰራዊት ስንል እንግዲህ ትልልቁ አለ፣ አዛዥ አለ፣ ጀነራሎች አሉ፣ ልዩ ጀብዱ የፈጸሙ አሉ። እነዚህን በተለያዩ አጋጣሚዎች ይዘከራሉ። ግን ተራውስ ያልታወቀው ህይወቱን ሰጥቶ በደንብ ሳይቀበር መኖር አለመኖሩ ሳይታወቅ የሚሰጠው ክብር ያልተሰጠና ያም ምንድነው ዘላለማዊ ክብር ላልታወቀው ወታደር ተብሎ for the unknown soldier ይቆማል መታሰቢያ ማለት ነው።
የመከላከያ ሰራዊት ቀንን ማክበሩ አስፈላጊነት ላይ ከመከላከያ የጥናትና ምርምር ማዕከል የመነሻ ጽሑፍ ያቀረቡት ኮሎኔል መስፍን ለገሰ በበኩላቸው ቀኑ የኢትዮጵያን ሰራዊት የቀደመና የአሁኑን ተጋድሎ ታሳቢ በማድረግ የተመረጠ መሆኑን ያነሳሉ።
ጥቅምት 15 እንደሚታወቀው በአፄ ምኒልክ ዘመነ መንግስት የዛሬው የመከላከያ ሚኒስቴር ብለን የምንጠራው መስሪያ ቤት ሀገራዊ ተቋም ሆኖ በጦር ሚኒስቴር በሚል ስያሜ የተቋቋመበት ቀን ነው። የመከላከያ ሰራዊት ቀን የሚከበረው ብዙውን ጊዜ ያ ተቋም የተመሰረተበትን ቀን ምክንያት በማድረግ ነው።
ታዲያ ይህንን ሰራዊት በሚገባው ልክ ማክበር ኢትዮጵያን የማስቀጠል አንዱ መንገድ በመሆኑ በየዓመቱ ቀኑን ማክበሩ ብቻ ሳይሆን የሰራዊቱ ታሪክ በአግባቡ መሰነድ እንዳለበትም ይነሳል።
የኢትዮጵያ ሰራዊት ታሪክ ተብሎ አንድ ነገር መኖር አለበት። በዚያ ላይ የታሪክ ምሁራንም ታሪክ የሚያስተምሩ ተቋማትም መከላከያም ራሱ እነዚህም በደንብ አድርጎ ጠንከራ አድርጎ መስራት ያለበት ይመስለኛል።
ቢቻል ቢቻል ይህን የሰራዊት ታሪክ፣ የኢትዮጵያን ሰራዊት ታሪክ በትምህርት ደረጃ በስርዓተ ትምህርት እያንዳንዱ ትውልድ እንደ ታሪካዊ ጠላቶቻችን እኮ ዛሬ በሀብቶቻችን ዙሪያ ልጆቻቸውን እያስተማሩ ነው። መቀጠል አለባት ኢትዮጵያ ወደፊት። ማንም ያስቀጥላት ይሄ ያለው ትውልድ ነው። እንዴት ጀግንነት፣ ለምን የጀግና ልጅ ጀግና ነው።
የመከላከያ ቀንን በማስመልከትም ለ4 ቀናት የሚቆይ የፎቶ አውደ ርዕይ ተመርቆ ተከፍቷል።
እዚሁ ዜና ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን ከመከላከያ ጥናትና ምርምር ተቋም ኮሎኔል ፍቅረ ኢየሱስ ከበደ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ኮሎኔል፣ ለጊዜው አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
እስኪ እንግዲህ መከላከያ ሰራዊት የሀገሩን ሉዓላዊነት ለማስቀጠል እየከፈለው ያለው ከባድ ዋጋ አለ እና ይሄ ዋጋ ከተሟላ ዲስፕሊን ጋር እንዴት ይገለጻል?
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ መከላከያን ስናይ በሶስት ዋና ዋና ነገሮች ላይ ሰራዊቱ ይገነባል። አንደኛ ወታደራዊ ንድፈ ሀሳብ የምንለው አለ፣ ወይም ይሄ military concept የምንለው። ሁለተኛ ሀብት አለ። ሀብቱ ወታደራዊ ቁሳቁሶች አሉ፣ የሰው ሀብቱ አለ። ሌላኛው ደግሞ ሞራል የምንለው አለ። ሞራሉ ከአመራር ጋር ከስነ ልቦና ጋር የተያያዘ ነው። በእነዚህ triangle ነው ግንባታው እንግዲህ የሚገነባው። ይህንን በምንልበት ጊዜ አሁን የኢትዮጵያ መከላከያ ሰራዊት በእነዚህ ሶስት ማዕቀፎች ነው በዋነኛነት የሚገነባው። እንግዲህ ግንባታውን የምናየው ውጤቱ ላይ ነው። አሁን በተለያዩ ኦፕሬሽን ውስጥ በምንገባበት ጊዜ በተለያዩ አውዶች ውስጥ በአየር፣ በምድር፣ በውሃ፣ በእነዚህ የውጊያ አውዶች ውስጥ ሰራዊቱ በሚያመጣ ውጤት እነዚህን የሶስት የግንባታ ሂደቶችን ማየት እንችላለን።
ዲሲፕሊኑን አብረው።
አዎ፣ ዲሲፕሊኑን ሞራል ላይ ነው የምናየው። ሞራል እንግዲህ ስናይ አመራርን እናያለን፣ ስነ ልቦናን እናያለን፣ ዲሲፕሊኑን እናያለን። ይሄን የውጊያ ዲሲፕሊን ለብቻ በምናይበት ጊዜ፣ አሁን በተጨባጭ በውጊያ ውስጥ በምናይበት ጊዜ ሰራዊቱ የህዝብ ወገንተኝነቱንና ለሀገሩ ሉዓላዊነት መቆሙን በዛ የውጊያ ዲሲፕሊን ላይ እናያለን ማለት ነው። በተጨባጭ አሁን የኢትዮጵያ መከላከያ ሰራዊት እንዴት ነው ግዳጁን እየተወጣ ያለው? በምን አይነት ወታደራዊ ዲሲፕሊን እየተወጣ ነው ያለው? በጣም እንደ ብረት በጠነከረ ወታደራዊ ዲሲፕሊን ግዳጁን በጣም ህዝባዊነቱን ጠብቆ እየተወጣ ነው ያለው። ይሄ በጣም ትልቁ የከፍታው ጫፍ ነው የሚሆነው።
አዎ፣ እንግዲህ ኮሎኔል፣ የመከላከያ ታሪክ ዘለግ ያለ ዓመታትን ያስቆጠረ ቢሆንም በአጭር ጊዜ ውስጥ ነው፣ በዚህ 3-4 ዓመታት ውስጥ ነው እንግዲህ ዘመናዊና ዓለም አቀፋዊ የውጊያ ቴክኖሎጂዎችን ከተሟላ ወታደራዊ አቅም ጋር አካብቶ እያየ ነው ያለ ነው እና የኢትዮጵያን ወቅታዊ ፈተናዎች በመወጣት ረገድ እያስመዘገበ ያለው ውጤት የሉዓላዊነታችን መገለጫ ነጸብራቅ ነውና ከዚህ አኳያ ምን ማለት እንችላለን?
ይህን እንግዲህ በተለይ ወታደራዊ ቴክኖሎጂውን በተመለከተ ሰራዊቱ ወታደራዊ ቴክኖሎጂውን የራስ በማድረግ እንደገና በተለያዩ የ reverse engineering ስራዎች እንዲያውም upgrade ከማድረግ አንጻር ቴክኖሎጂውን ወደ ራስ የማድረግ roadmap ኦች አሉ። ቴክኖሎጂውን እንዳለ የማምጣት ጉዳይ ሳይሆን ቴክኖሎጂው ከመጣ በኋላ dependency ውን ማለት በሌሎች ላይ ከማረፍ ይልቅ ራስን ነፃ በማድረግ ቴክኖሎጂውን እስከ ማምረት የሚደርስ roadmap ኦች አሉ። በዚህ አሁን ይሄ reverse engineering የምለው፣ upgrading የምንለው እነዚህ መነሻዎች ናቸው፣ ሂደቶች ናቸው። መጨረሻ ግን ራስን ወደ መቻል ነው የሚሄደው። የራስ ቴክኖሎጂ ይኖራል፣ ወታደራዊ ቴክኖሎጂዎች፣ እነዚህን ወደ ማምረትና ወደ መላበስ ይመጣል። ሌላው ደግሞ ከዚህ ጋር ተያይዞ ያለው ምንድን ነው? ቴክኖሎጂው ካመጣ ነው በኋላ ምን ያህል በውጊያ ሂደቶች ውስጥ ውጤታማ እናደርገዋለን። አሁን በተጨባጭ መሬት ላይ የምናየው ይሄንን ነው። ምክንያቱም የገጠመን ውጊያ ውስጥ ምን አይነት target ኦች አሉን ወይም የዚህ የ target folder ኦች አሉን። እነዚያን በምን አይነት የውጊያ ብቃት እየፈጸምናቸው ነው ያለ ነው። የሰው ኃይል skill ይፈልጋል፣ ክህሎት ይፈልጋል። ቴክኖሎጂው ያን የመፍጠር፣ ያንን የመላበስ፣ ቀጥሎ ደግሞ execute በምናደርግበት ጊዜ ወይም በምንፈጽምበት ጊዜ በምን ያህል ውጤታማ አድርገነዋል የምንላቸው ነገሮች እነዚህ በተጨባጭ በሰራዊታችን ውስጥ አቅምና ጉልበት ሆነው እየወጡ ያሉ ነገሮች ናቸው።
ነባራዊ ሁኔታዎችን መሰረት ያደረጉ ትንተናዎችን በመስራት በኩል ማለት።
አዎ፣ በእርግጥ።
ግሩም ነው። ከመከላከያ ጥናትና ምርምር ተቋም ኮሎኔል ፍቅረ ኢየሱስ ከበደ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት ይሁንልዎት።